الحمد لله رب العالمين والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. شبهة خلق العرش شبهات أخرى የአህባሾች ሌላ ብዥታ። الله جل وعلا خلق العرش يقولون خلق العرش إظهارا لقدرته አላህ ቁድራውን ችሎታውን ለማሳየት ነው አርሽን የፈጠረው ብለዋል። متى شاءوا أجازوا بالتعليل ሱብሃንአላህ። በፈለጉት ሰዓት የሆነ ነገር ሲፈልጉ የሆነ ምክንያት ያመጣሉ። ምክንያቱ ግን ቁርአንና ሐዲስ ላይ አታገኙትም። በቃ የሆነ ነገር ሲፈልጉ የሆነ ዒለት አምጥተው ቁጭ ያደርጋሉ። አሁን አላህ አርሽን የፈጠረው ችሎታውን ነው፣ ከአርሽ በላይ ነኝ ያለው ችሎታውን ለማሳየት ነው ብለው ይላሉ። ሐበሺ وزعم الحبشي أن الله تعالى إنما اتخذ العرش إظهارا لقدرته አላህ አርሽን የያዘው ቁድራውን ግልጽ ለማድረግ ነው አለ። ሱብሃንአላህ أمام الملائكة ليزدادوا خشوعا وتعظيما له መላኢኮቹ አላህን መፍራት እንዲጨምሩ አላህን ማክበር እንዲጨምሩ ነው አርሽን የያዘው አርሽን የፈጠረው። ይሄ አብደላህ አልሐራሪ ንግግር ነው። ይህን ይላሉ መላኢኮቹ ምን እንዲጨምሩ? ፍርሃትና ልቅና አላህን ማላቅ ማክበር እንዲጨምሩ። ለው ቁልቱም ኸለቀ አላሁ الجن والإنس ليعبدوه ብትሉ ኖሮ አዩሃ አልአሕባሽዩን አላህ ጅንንና ሰውን የፈጠረው እንዲገዙት ነው ብትሉ ኖሮ ለሰደቅናኩም እውነት ብለን እንቀበላችሁ ነበር። لأن الله أبان علة خلق الجن والإنس ጅንንና ሰውን የፈጠረበትን ምክንያት ዒለት ስለነገረ وما خلقت الجن والإنس إلا ليعبدون ጅንንም ሰውንም የፈጠርኩት እኔን ልገዙ ብቻ እንጂ ለሌላ አይደለም ብሏል። ይህስ አላህ አርሽን የፈጠረው ቁድራውን ለማሳየት ነው ከአርሽ በላይ ሆንኩ ያለው የሚባለው አባባል ከየት መጣ? ከየት አጸደቃችሁት? ማን ነው ያለው? ولكن حين تقولون خلق الله العرش ليزداد الملائكة خشوعا لكذبناكم አላህ አርሽን የፈጠረው መላእክቶች ፍራቻቸው እንዲጨምር ነው ለምትሉ ግን ውሸታቸውን ነው እንላችኋለን። ምክንያቱም لأن هذا التعليل من عندكم لم يبينه الله سبحانه وتعالى ولا رسوله صلى الله عليه وسلم። ይህንን ዒለት ይህን ምክንያት አላህም አልነገረንም፣ ነብዩም ሰለላሁ ዐለይሂ ወሰለም አላህ አርሽን የፈጠረው የሱን ቁድራ ከፍ ሊያደርግና መላእክቶቹ ፍርሃቻቸው እንዲጨምር ነው የሚል ማስረጃ የላችሁም። ثم أليس قولكم ليزدادوا خشوعا يعني ليزدادوا إيمانا ኹሹዓቸው እንዲጨምር ነው መላእክታ ካላችሁ ኢማናቸው እንዲጨምር ነው ማለታችሁን መላእክቶች። وهل إيمان الملائكة متفاوت የመላእክቶች ኢማን ይበላለጣል እንዴ? ከፍ ዝቅ የሚል ነው እንደኛ? የሰው ልጅ ነው ኢማን ይጨምራል ይቀንሳል የሚባል። መላእክቶች እኮ ሸህዋ ያላቸው ስሜት እኮ የላቸው እንደኛ ኢማናቸው መውረድ መውጣት እኮ አያስፈልገውም። ሱብሃንአላህ ليزدادوا خشوعا መላእክቶች ምን ጊዜም አላህን መገዛት እንጂ ወንጀል አላቸው እንዴ? ኢማናቸው እንዲጨምር አላህ ፍራቻቸው እንዲጨምር ብላችሁ ያመጣችሁት إن هذا القول باطل ውሸት ነው። إذا ما الذي يظهر لنا من العرش حتى يكون مخلوقا لإظهار قدرته አላህ ቁድራውን ለማሳየት ነው አርሽን የፈጠረው አርሽን ብቻ። አላህ Subhanahu Wa Ta'ala ቁድራውን ለማሳየት እኮ አርሽን ብቻ አይደለም፣ ግን ቁድራውን ለማሳየት የኔን ቁድራ ለማወቅ ከፈለጋችሁ ብሎ አላህ ቁርአን ላይ የጠቀሳቸው ሌሎች ነገሮች ናቸው። أفلا ينظرون إلى الإبل كيف خلقت ወደ ግመል አትመለከቱም ወይ እንዴት እንደተፈጠረች? وإلى السماء كيف رفعت ወደ ሰማይ አትመለከቱም ወይ እንዴት ከፍ እንዳለች? وإلى الجبال كيف نصبت وإلى الأرض كيف سطحت ሰማይ እንዴት ከፍ እንዳለች፣ ተራራ እንዴት እንደተተከለ፣ መሬት እንዴት እንደተዘረጋች አትመለከቱም ወይ የኔን ቁድራ ለማወቅ ብሎ አላህ Subhanahu Wa Ta'ala። وهذا الإظهار لمن ولم يكن قبل خلق العرش أحد مع الله አርሽ ከመፈጠሩ በፊት እኮ ከአላህ ጋር አንድም የለም። አላህ Subhanahu Wa Ta'ala አርሽን የፈጠረበትን ጉዳይ መጀመሪያ አርሽ ሲፈጠር ሌላ ፍጡር እኮ አልነበረም። እና አርሽን የፈጠረው ቁድራውን ከፍ ለማድረግ ነው እንጂ ከአርሽ በላይ ሊሆን አይደለም። ማን ነገራችሁ? ምክንያት እኛ እኮ አላህ ከአርሽ በላይ ነው ስንል ማስረጃ ይዘን ነው።
የቁርአን ማስረጃ ይዘን ነው። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ይዘን ነው። የታቢዕዮችን የሰለፎችን ንግግር ይዘን እኮ ነው፣ ማስረጃ ይዘን ነው። እናንተ ግን ቁድራውን ለማሳየት ነው የምትሉት ከየት አምጥታችሁት ነው? ከየት አመጣችሁት? ይሄ መሰረተ ቢስ ነው። አላህ Subhanahu Wa Ta'ala ከዓርሽ በላይ መሆኑን ለመካድ ያመጣችሁት ዘዴ ነው። ተሐዩል ልክ እንደ አይሁዶች ያመጣችሁት ዘዴ ነው። እና አላህ Subhanahu Wa Ta'ala አርሽን ፈልጎ ሳይሆን እንደዚህ ያሉ ነገሮች አሉ። ነብዩ ሰለላሁ ዐለይሂ ወሰለም ሰማይ ሄዱ አላህ ጋር ተገናኙ ትሉና መልሳችሁ አይ እዛ ቦታ ሆኖ ሳይሆን እንደው ለክብር ነው ወደዛ የወሰዳችሁ ትላላችሁ ዞር ብላችሁ እንደገና። ሱብሃንአላህ። አላህ Subhanahu Wa Ta'ala ሂዳያ ይስጣችሁ። ሰላም አለይኩም ወራህመቱላህ።